ሰላም፣ ይህ Journey with እሌኒ International የ travel show ነው። በዚህ ዝግጅታችን ላይ ወደ ተለያዩ ሀገራት በመጓዝ የየሀገሪቷን ባህል፣ መዝናኛ፣ ቴክኖሎጂው እንደዚሁም ደግሞ ዋና ዋና የቱሪስት መዳረሻዎችን የምንጎበኝበት የጉዞ ፕሮግራማችን ነው። ታዲያ ይህንን የጉዞ ፕሮግራም በመምራትና በማዘጋጀት ወደ ተለያዩ ሀገራት የምጓዘው እኔ እሌኒ ነኝ። አብራችሁን ቆዩ። ዛሬ ጉዟችንን ያቀናነው በዓለም ላይ ከደቡብ አፍሪካ የቪክቶሪያ ፏፏቴ ቀጥሎ በሁለተኛ ደረጃ ላይ የሚገኘውና በካናዳ በጣም ታዋቂና ውብ ከሆኑት የተፈጥሮ መስህቦች አንዱ የኒያግራ ፏፏቴ ነው። ይህ ፏፏቴ በየዓመቱ በ12 ሚሊዮን የሚቆጠሩ ቱሪስቶች ይጎበኙታል። እንዲሁም ደግሞ በአዲስ ተጋቢዎች ዘንድ ለጫጉላ ሽርሽር ተመራጭ ከመሆኑ የተነሳ የ honeymoon ዋና ከተማ በመባል ይታወቃል። ይህ ፏፏቴ የሚገኘው በአሜሪካና በካናዳ ድንበር ላይ ሲሆን ፏፏቴው ግማሹ የአሜሪካ ግማሹ ደግሞ የካናዳ ነው። እኛም ደግሞ ጥሩ እይታ ባለው ቦታ ተገኝተን ለእናንተ ያዘጋጀነውን እንድትከታተሉ እጋብዛለሁ። ከዛ በፊት ግን መዳረሻ ላይ የሚገኘውን ክሊፍተን ሂል ጎዳናና በውስጡ ካሉት የተለያዩ አዝናኝ ቦታዎች እንጀምራለን። አብራችሁን ቆዩ።
You know that I'm the queen of overthinking. It's like we're done before.
በዚህ ጎዳና መግቢያችን ላይ የምናገኘው የፈጣን መኪናንና roller coaster ን ግልቢያ አጣምሮ የያዘው Speedway የ go-kart መወዳደሪያ ቦታ ነው።
I won't give up on you. I will be holding on for life.
ጉዟችንን በዋናው ጎዳና ቀጠልንና የተለያዩ አስደንጋጭና አስፈሪ ትዕይንቶች የሚቀርብበት በጣሪያው ላይ roller coaster ያለው House of Frankenstein ን አልፈን የተለያዩ ሬስቶራንቶች ያሉበትን ጎዳና ተያያዝነው።
The best thing, you're the best thing.
በዚህ ጎዳና ላይ የተለያየ ሬስቶራንቶችን እናገኛለን። ሬስቶራንቶቹ ከ fast food አንስተው steak house፣ የተለያዩ የስፖርት ባሮች፣ ለሰርግ ለግብዣ የሚሆኑ ብፌዎችን በተለያየ ሀገር ባህል ምግቦች ታጅበው ለእንግዶች ከልጅ እስከ አዋቂ ተዘጋጅተው ኪሶ በፈቀደ መጠን እርስዎን ለማስተናገድ ይጠብቃሉ።
Mine. I cannot stand losing you. No, I will fight.
ክሊፍተን ሂል በካናዳ ውስጥ በጣም ታዋቂ ከሆኑት ጎዳናዎች አንዱ ነው። እንደውም በቅጽል ስሙ የደስታ ጎዳና በመባል ይታወቃል። ይህ የሆነበት በአካባቢው ብዙም ሳይርቅ የብዙዎች መስህብ የሆነው የናያግራ ፎል ፏፏቴ ይገኛል። የፈለጉትንም አይነት ምግብ በዚሁ አካባቢ ያገኛሉ። እንደዚሁም ደግሞ አቅምን ያገናዘቡ ሆቴሎችን በአንድ አካባቢ አጣምሮ የያዘ ጎዳና ስለሆነ በብዙዎች ዘንድ በተለይም በቱሪስቶች ተመራጭ ቦታ ነው። ናያግራ ፎልስ በአጠቃላይ ከ190 በላይ የመዝናኛ ቦታዎችን በውስጡ ይዟል። ታዲያ ቱሪስቶች በአንዴ መጥተው ሁሉን ማየት ስለማይችሉ በተደጋጋሚ እየመጡ ሁሉን ለማየት ይሞክራሉ። እዚህ ጋር የምንመለከተው 53 ሜትር ከፍታ ያለው sky wheel ሲሆን በውስጡ ከ6 እስከ 8 ሰው መያዝ ይችላል። እንደዚሁም ደግሞ ማሞቂያና ማቀዝቀዣ በውስጡ ስላለው በማንኛውም ወቅት ቀንም ሆነ ማታ ለመሳፈር አመቺ ነው። Ride ኡ የሚፈጀው ከ10 እስከ 12 ደቂቃ ሲሆን ታዲያም ከፍ እያለን ስንወጣ ክሊፍተን ሂልስ በደንብ ከላይ ማየት እንችላለን። እንደውም በቅርብ ርቀት ያለውንም የናያግራ ፎል ፏፏቴ ቁልጭ አድርጎ ያሳየናል።
Waterfall is estimated at over 750,000 gallons per second, which crash into the gorge below.
ከጎኑ ደግሞ በ70,000 square ጫማ ላይ ያረፈ Dinosaur Adventure አነስተኛ ጎልፍ መጫወቻ ሜዳ ይገኛል። በውስጡ በ50 ሕይወት ያላቸው በሚመስሉ ዳይኖሰሮች የተሞላ ነው።
እንዲሁም ዲጂታል የድምፅ system የተገጠመለት ሲሆን የተፈጥሮ እና የተለያዩ ዳይኖሰሮችን ድምፅ በማሰማት እውን ጫካ ውስጥ ያለን የሚመስል ድባብ ይፈጥራል።
I still hear you screaming.
ይህ SkyWheel የተከፈተው በ2006 እንደ አውሮፓውያን ዘመን አቆጣጠር ሲሆን 10 ሚሊዮን ዶላር ወጥቶበታል። ይህ 42 መኪኖች ያሉት SkyWheel በአንድ ጊዜ እስከ 250 የሚጠጉ እንግዶችን የማሳፈር ብቃት አለው። ታዲያ እንግዶች ከውስጥ ሆነው የሙቀት መጠኑን፣ ድምፁንና መብራቱን መቆጣጠር ይችላሉ።
I will take off and find something.
ይህ ቦታ በየቀኑ ከ20 ሺህ በላይ ቱሪስቶችን፣ በ group የሚመጡ ተማሪዎችን፣ የከተማ እንግዶችን ያስተናግዳል። በነገራችን ላይ የካናዳ አየር ጠባይ ከሰኔ እስከ ነሐሴ ብሎም መስከረም ድረስ የበጋ ወቅት ሲሆን ክረምቱ ደግሞ የሚጀምረው ከመሀል ታህሳስ እስከ መሀል መጋቢት ይዘልቅና በጣም ቀዝቃዛ የበረዶ ወቅት ይሆናል። እንደውም አብዛኛው የካናዳ ክልሎች ከአሜሪካ የበለጠ ብርዳማ ናቸው። ታዲያ እንደዚህ አየሩ ጥሩ በሆነበት በበጋ ወቅት ይህ ቦታ በቱሪስቶች በጣም የተጨናነቀ ይሆናል።
You see, I know this, but the last days in real life I've noticed.
እንግዶች በዚህ ቦታ ላይ ወደ ታችና ወደ ላይ እየወጡ እየወረዱ የተለያየ አዝናኝ ቦታዎችን በመጎብኘት፣ game ኦችን በመጫወት ያሳልፋሉ። እኔ ደግሞ ያመራሁት ወደ አንድ የ wax museum ማለትም ከሰም የተሰሩ ሐውልቶች ያሉበትን ቦታ ለመጎብኘት ነው። አብራችሁኝ ቆዩ።
Strong. I'm gonna rise, gonna rise and fly and leave the gold between the lines.
የዚህን ሙዚየም መግቢያ ትኬቴን ገዝቼ ወደ ውስጥ ዘለቅኩኝ። በውስጡ የተለያዩ የፊልም፣ የሙዚቃ፣ የቴሌቪዥን ባለሙያዎችን እንደዚሁም ታላላቅ ፕሬዝዳንቶችን የያዘ ከሰም የተሰሩ ሐውልቶች ለእንግዶች እይታ ቀርበዋል።
You better turn up. You better be there when I shake. Watch me rocking if I can't stop. If I should fall, just go ahead. Go and catch me, baby. Ooh, I live it. That's my true, true love, true to love. Ooh, I love it. Crank it up, yeah. Turn it up, turn it up on a higher level. Turn it up, turn it up, we got this.
That while these truths may be self-evident, they have never been self-executing. That while freedom is a gift from God, it must be secured by His people here on earth.
If I should fall, just go ahead. Go and catch me, baby. Ooh, I live it. That's my true, true love, true to love. Turn it up, turn it up on a higher level. Turn it up, turn it up, we got this.
Well, what is it? Why, it's a girl.
She's mighty pretty. She's beautiful, just like a angel.
Wicked. We may be forced to cause a scene, make some trouble, baby. Ooh, I live it. That's my true, true love, true to love.
አሁን ደግሞ ከፊልሙ ጎራ ወጥተን ወደ ታዋቂ ዘፋኞች የስም ሐውልት የሚገኝበት አካባቢ እንገኛለን። በዚህ ቦታ ኬቲ ፔሪ፣ ማይክል ጃክሰን እንዲሁም ሌሎች ታዋቂ ዘፋኞች የሚገኙበት ቦታ ነው።
You start to freeze, and so it looks you right between the eyes. You're paralyzed. You hear the door slam and realize there's nowhere left to run. You feel the cold hand.
ወደ መውጫው አካባቢ ስንደርስ የተለያዩ super hero የሚባሉ ሐውልቶች ይገኙበታል። ታዲያ እንግዶች ከመረጧቸውና ከሚያደንቋቸው ባለሙያዎች ጋር ፎቶ በመነሳት የግል ማስታወሻ ለራሳቸው ያስቀራሉ። እኛም ጉብኝታችንን ጨርሰን ስንወጣ ቀኑ መሽቶ ነበረ። የክሊፍተን ሂል ጎዳና በማታ ከቀኑ በበለጠ ሁኔታ በብርሃን ደምቆና አሸብርቆ እንግዶችን ማስተናገዱን እንደቀጠለ ነው።
Strong man, the obscure beauty of the Siamese twins, and the elusiveness of the mermaid.
እኛም የመጀመሪያ ቀን በኒያግራ ክሊፍተን ሂልስ ጎዳና የነበረንን ጉብኝታችንን ጨርሰን ወደ ሆቴላችን አመራን። በሁለተኛው ቀን በጠዋት ተነስቼ ያመራሁት ወደ ናያግራ ፏፏቴ ነበረ። በመንገዳችን ላይ አነስተኛ ፓርክ አገኘንና ከመንገድ ማዶ የሚጫወቱትን ለስላሳ ሙዚቃ ለማዳመጥ ጎራ አልን። በፓርክ ውስጥ ቁጭ ብላ ከማዶ የሚመጣው ሙዚቃ ታዳምጥ የነበረችውን እንግዳ ምን እግር ጣለሽ ብዬ ለጠየኳት ጥያቄ ናያግራ ፎልስን በጣም እንደምትወደውና በየአመቱ ለ vacation ፏፏቴውን ለማየት ወደዚህ እንደምትመጣ አጫወተችኝ። እኔም ለነበረን ቆይታ አመስግኜ ጉዞዬን ቀጠልኩ። ከፏፏቴው መዳረሻ ላይ የሚገኘው ሌላው የቱሪስት መስህብ የሆነው zip line ላይ ለመሳተፍ ትኬቴን ገዝቼ ወደ ውስጥ አመራሁ። በዚህ የ zip line ላይ ለመንሸራተት ትኬት ከመግዛት የበለጠ ነገር ከእንግዶች ይጠበቃል። ይኸውም ምንድን ነው? እድሜ ከ7 ዓመት በላይ መሆንና ክብደት ደግሞ ከ125 በታች መሆን ይኖርበታል። Zip line ኑ የሚገኘው ከፏፏቴው ጎን በ670 ሜትር ርቀት ላይ ሲሆን ከፍታው ደግሞ 70 ሜትር ነው። ከዛ ከፍታ ላይ ቁልቁል እየተንሸራተትን የዛፎቹን የፏፏቴውን ውበት እያደነቅን ልክ እንደ አሞራ እየበረረን እስኪመስለን ድረስ ከታችኛው ክፍል ደረስን። ጨርሰን ስንወጣ እንግዶችን ከታችኛው ክፍል ወደ ላይኛው ክፍል የሚያመላልሱ አነስተኛ ክፍት መኪናዎች ተዘጋጅተዋል። እኔም ተሳፍሬ ከመኪናው የሚለቀቀውን ሙዚቃና ስለ ፏፏቴ የሚነገረውን እየሰማው ከላይኛው ክፍል ደረስን። በሌላ ዙር ከመጣው መኪና ውስጥ አንድ በእድሜ ገፋ ያሉ አዛውንት ተመልክቼ በ zip line ኑ ተሳፈሩ ወይ ብዬ ስጠይቃቸው የሰጡኝ ምላሽ በጣም ደስ የሚል ነበረ። ስማቸው ጁሊ ይባላል። እድሜያቸውን ስጠይቃቸው ትንሽ ካንገራገሩ በኋላ የ92 ዓመት የእድሜ ባለጸጋ እንደሆኑ አጫውተውኛል። በ zip line ኑ ላይም የነበራቸው ቆይታ በጣም ጥሩ እንደነበርና ድጋሚ መጥተው እንደሚጫወቱ ነግረውኛል። ሌላ ካናገርኳቸው ቱሪስቶች መካከል ደግሞ እነዚህ በጣም የሚመሳሰሉ ከአውሮፓ የመጡ እንግዶች ይገኙበታል። የመጀመሪያ ጥያቄ ቤተሰብ ናችሁ ወይ አልኳቸው። ሳቅ ካሉ በኋላ ጓደኛማቾች እንደሆኑ፣ አንደኛዋ እዚህ ለትምህርት እንደመጣችና እሷን ለማየት እንዲሁም ሀገርን ለመጎብኘት እንደመጡ አጫውተውኛል። በመቀጠል የምናየው ሌላው የናያግራ ፎልስ የቱሪስት መስህብ የሆነው የኬብል መኪና ነው። ይህ የኬብል መኪና የሚንቀሳቀሰው በአሜሪካና ካናዳ ድንበር ላይ በተዘረጉ የኬብል ገመዶች በ3500 ጫማ ከፍታ ላይ በመሆን ነው። የዚህ መኪና ሙሉ ስሙ Whirlpool Aerocar፣ በአማርኛችን አዙሪት ወይንም ተሽከርካሪ የአየር ላይ መኪና እንደማለት ነው።
ይህ የኬብል መኪናው ከካናዳ ድንበር ይነሳና የአሜሪካን ድንበር ደርሶ ይመለሳል። አንዳንዶች ያለ ፓስፖርት አሜሪካ ሄደን መጣን ብለው ይቀልዳሉ። ታዲያ ይህንን የናያግራ ፎልስ ገደል በመባል የሚታወቀውን ቦታ በተንጠላጠለ የኤሌክትሪክ car ላይ ሆኖ ለማየት ከተለያየ ቦታ የሚመጡ ቱሪስቶች ይገኛሉ። እኔም የመግቢያ ትኬቴን ከፍዬ ከመኪናው ላይ ተሳፈርኩ።
You know that I'm the queen of overthinking.
ይህ የኬብል መኪና የተሰራው ከጠንካራ ብረቶች ሲሆን በውስጡ ደግሞ የተለያዩ የኤሌክትሪክ ገመዶች ይታያሉ። መሬቱ ላይ ጫማን የማያንሸራትት non-skid የጎማ ንጣፍ ለብሷል።
You, I will be holding on.
ከናያግራ ፏፏቴ የሚፈሰው ኃይለኛ ግፊት ያለው ወንዝ ወደዚህ ጠባብ ገደል ሲገባ የወንዙን አቅጣጫ በድንገት እንደመጣበት የግፊት መጠን አቅጣጫውን ያስቀይረውና መሀል ላይ ወራጅ ውሃውን ያሽከረክረዋል። ታዲያ በዚህ ቦታ ላይ ልዩ ተልዕኮና ፈቃድ ካላቸው የመንግስት አካላት በስተቀር ምንም አይነት የመንሳፈፊያ መጓጓዣዎች መጠቀም አይፈቀድም። መለስ ብለን እንዴት ይሄ aerocar ተጀመረ ብለን ታሪክን ስናይ በ18ኛው መቶ ክፍለ ዘመን ናያግራ ፎልስ በእንግዶች እውቅናን እያገኘ መምጣቱን ያየ የአካባቢው ተወላጅ ይህንን ቦታ በ250 ዶላር ገዝቶ እንግዶችን ከአንደኛው የናያግራ ክፍል ወደ ሌላኛው ይህንን ገደል አቋርጦ ለማሻገር የሚያገለግል የኬብል መኪና መስራቱን ተያያዘው። መነሻ ሀሳቡና ጅምሩ ይሄ ይሁን እንጂ ብዙ ኢንቨስተሮች ሀሳባቸውንና ገንዘባቸውን አውጥተውበት እንዲሁም በየዓመቱ በባለሙያ እየተፈተሸ የኬብል መኪናው አገልግሎት መስጠት ከጀመረ 100 ዓመት ሲሆነው ከ100 ሺህ በላይ እንግዶችን አሳፍሯል። ፈጣን የጀልባ ጀት ላይ መንሳፈፍ ካማሮት ደግሞ ብዙም ሳይርቅ ለእንግዶች የተዘጋጀ ከ1500 በላይ የፈረስ ጉልበት ያለው የጀልባ ጀት በሰዓት 80 ኪሎ ሜትር የሚጓዝ ተዘጋጅቷል። የዚህ ጀልባ ጀት ጉዞ የሚፈጀው 20 ደቂቃ ሲሆን ሌላው ዘመናዊ የቱሪስት መስህብ በመሆን አገልግሎት ይሰጣል።
'Cause I believe in us. I won't give up on you. I will be holding on for life.
ይህን ሁሉ ጨርሰን ስንወጣ በመውጫ ላይ የስጦታ እቃ መሸጫ ይገኛል። በውስጡ የተለያዩ አልባሳትን፣ ጌጣጌጦችን የመሳሰሉትን የካናዳ መልክዓ ምድር፣ ብሔራዊ እንስሳትንና የቱሪስት መስህብ የሚያሳዩ መገልገያ ቁሳቁሶች ለእንግዶች በተለያየ መልኩ ቀርበዋል።
Best thing. Best thing that I've ever had. Best thing. Best thing.
የናያግራ ፏፏቴ 12,000 ዓመታት ገደማን ያስቆጠረ ሲሆን ፏፏቴው ሶስት ክፍሎች አሉት። አንደኛው በግራ በኩል ከላይ የምናየው የአሜሪካ ፏፏቴ ሲሆን በቀኝ በኩል የምናየው የፈረስ ኮቴ ቅርጽ ያለው የካናዳ ነው። በመሀል የሚገኘው ትንሿ ፏፏቴ ደግሞ ብራይዳል ቬል ይባላል። እነዚህ ሶስቱ በአጠቃላይ ናያግራ ፎልስ ተብለው ይጠራሉ። እኛም ይህንን ፏፏቴ በቅርቡ ተገኝቶ ለማየት በውስጥ ለውስጥ በሚወስደው ጨለም ባለ መንገድ ተጉዘን ወደ ጀልባችን ተጠጋን።
Sounds like thunder. And the clouds are closing in. You see, I know this, but the last days in real.
መርከባችን እስከሚመጣ ድረስ የተሰጠኝን ቀይ የዝናብ መከላከያ ልብስ እየለበስኩኝ መጠበቄን ቀጠልኩኝ። በዚህ አካባቢ ሁለት አይነት ተሳፋሪዎች እናያለን።
ቀይና ሰማያዊ የዝናብ መከላከያ የለበሱ እንግዶችን የጫኑ ጀልባዎች እናያለን። ቀይ የለበሰው በካናዳ በኩል የተሳፈርን ስንሆን፣ ሰማያዊ ለባሾች ደግሞ በአሜሪካ በኩል የተሳፈሩ እንግዶች ናቸው። ጀልባችን እስከምትመጣ ድረስ በጉጉትና በፍርሃት ተውጬ መጠባበቄን ቀጠልኩኝ። ጀልባዋ ከወደብ ደርሳ ያሳፈረቻቸውን እንግዶች መልሳ እኛን ለመቀበል ዝግጁ ነበረችና እኛም አንድ በአንድ እያልን ከጀልባዋ ላይ ተሳፈርን።
How I wanted to. You see, I know this, but the last days in real life I've noticed. Losing focus, breaking up from our life as we know it. If someone had told me that I will take off and find some.
ጀልባዋ ወደቡን ለቃ መጀመሪያ ወደ አሜሪካ ፏፏቴ አመራች። በዚህ የናያግራ ፏፏቴ ውስጥ የሚኖሩትን አሳዎች ለመልቀም በርካታ አሞራዎች በውሃ ላይ ሲያንዣብቡና ሲንሳፈፉ ይታያሉ። በጨዋታችን ላይ Bridal Veil የሚለው ስም የመጣው የሙሽራ ቀሚስ ጋር ያለው ፊት መሸፈኛ ቬሎ ከሱ ነው። የዚህ አነስተኛ ፏፏቴ ውሃ አወራረድ ከቬሎ ጋር ስለሚመሳሰል Bridal Veil በመባል ይጠራል። የአሜሪካ ፏፏቴ እና የብራይዳል ፏፏቴ በሰከንድ 75,700 ጋሎን ውሃ ይለቃሉ። እዚህ ጋር የምናያቸው ቢጫ የዝናብ ልብስ የለበሱ እንግዶች በአሜሪካ በኩል ባለው ነፋሻማ ዋሻ በኩል አልፈው ብራይዳል ፏፏቴ ስር ለመጎብኘት የመጡ የአሜሪካ ቱሪስቶች ናቸው። ከአሜሪካው ናያግራ ፏፏቴ ቀጥለን Bridal Veil ን አይተን አሁን ደግሞ ወደ Canadian Horseshoe Fall በመባል ወደሚጠራው ወደ ትልቁ የፈረስ እግር ኮቴ ቅርጽ ወዳለው ፏፏቴ አመራን። ይህ ፏፏቴ ርዝመቱ 792 ሜትር ሲሆን ከፍታው ደግሞ 57 ሜትር ነው። በየቀኑ የሚለቀው የውሃ መጠን ደግሞ 6 ሚሊዮን ኪዩቢክ ጫማ ውሃ ነው። የውሃው ጉልበት በሰዓት 56.3 ኪሎ ሜትር ይፈሳል። ይህ የናያግራ ፏፏቴ ከቱሪስት መስህብነቱን በተጨማሪ ከ4 ሚሊዮን ኪሎ ሜትር በላይ የኤሌክትሪክ ኃይል የማመንጨት አቅም አለው። ይህን የኤሌክትሪክ ኃይል አሜሪካና ካናዳ የሚጋሩት ነው።
ፏፏቴውን ስንቀርብ ነጭ ጭስ የሚመስል ነገር ኃይለኛ ጉልበት ያለው ነፋሻማ ውሃ ከበበን። ማናችንም ለዚህ አልተዘጋጀንም ነበርና ጀልባውን በጣም ይነቀንቀው ነበር። እኛም የጀልባውን ብረት ይዘን በባልዲ ውሃ የተደፋብን አክል እየተሰማን ለመቆም እንታገል ነበር። በዚህ አጋጣሚ አንደኛው ካሜራማን ሚዛኑን ስቶ ካሜራውን በውሃው ተበላች። ይሄ ከብዙ አንዱ ገጠመኛችን ነው። መርከቡ የተወሰነ ቦታ ሲደርስ ለተወሰነ ጊዜ ቆመ። ለእንግዶች የውሃውን ጉልበት በትንሹ እንዲሰማቸው ለማድረግ ይመስላል። በዚህ በናያግራ ፎልስ ጉብኝታችን ለመጀመሪያ ጊዜ በቅርበት ቀስተ ደመናን ያየሁበት፣ በትንሹም የውሃን ጉልበት የቀመስኩበት ጊዜ አሳልፈን ከላይ እስከታች በውሃ በስብሰን ወደ ወደባችን ተመለስን። ተመልካቾቻችን፣ እዚህ ጋር የምንመለከተው ናያግራ ፎልስ በክረምት ምን እንደሚመስል ነው። አየሩ ቀዝቃዛ በሚሆንበት ወቅት የሚፈናጠቀው ውሃ በፍጥነት ከሚወርደው ውሃ ላይ የበረዶ ቅርፊት መፍጠር ይጀምራል። ይህ ደግሞ ከርቀት ስንመለከተው ፏፏቴው የቆመ ያስመስለዋል። እርግጥ ነው በታሪክ አንድ ጊዜ በ1848 ለተወሰነ ሰዓታት ፏፏቴው ወደ በረዶነት ተቀይሮ ነበር። ተመልካቾቻችን፣ ቀጥለን ደግሞ ያመራነው ወደ ስካይሎን ሬስቶራንት ነው። ይህ ሬስቶራንት 360 ዲግሪ የሚዞር ሬስቶራንት ነው። የተከፈተውም በ1965 እንደ European ዘመን አቆጣጠር ሲሆን ከ7 ሚሊዮን በላይ ዶላር ወጥቶበታል። ይህ ሬስቶራንት የሚገኘው 775 ጫማ ከፍታ በላይ ስለሆነ elevator መጠቀም ግድ ይለናል። ሊፍቱ መሬት ለቆ ወደ ሬስቶራንቱ ለመድረስ የሚፈጅበት 52 ሰከንድ ብቻ ነው። ታዲያ የሊፍቶቹ በሮች መስታወት በመሆናቸው ከርቀት ናያግራ ፎልስን ማየት እንችላለን። እዚህ ሬስቶራንት ለመገኘት አስቀድመን book ማድረግ ይጠበቅብናል። ይህ ሬስቶራንት በአንድ ጊዜ 276 እንግዶችን የመያዝ አቅም አለው። ታዲያ ከሬስቶራንቱ ላይ ሆነን የናያግራ ፎልስን በደንብ ማየት እንችላለን። ሌላው ደግሞ ከርቀት የምናየው ናያግራ ካዚኖ ነው። ይህ ካዚኖ building ሆቴሎችና ሌሎች ሬስቶራንቶችን ያካተተ ነው። ተመልካቾቼ፣ አሁን እንደምታዩት በስካይላይን ሆቴል ነው የምንገኘው። 360 ጋር በጣም ተመሳሳይነት አለው። ቀስ እያለ ሬስቶራንቱ ይዞራል። የሬስቶራንቱ ድባብ በጣም ደስ የሚል ነው። Dim light ነው። Fall ማየት እንችላለን። Candle ይበራል። አሁን ምግቤን አዝዤ እየተመለስኩ እንግዲህ ምግብ መጀመሪያ እንደ appetizer ተብሎ አትክልት አለን እና የ garlic bread ነው የቀረበልን። እስኪ ልቅመሰውና ለስለስ ያለ ጣዕም አለው። እንግዲህ ዋና ምግቤ እስከሚደርስልኝ ድረስ ይህንን አጣጥማለሁ። View ን እያየ ነው ማለት ነው። በጣም ደስ ይላል። ለዋና ኮርሱ ያዘዝኩት grilled salmon ነው። እስኪ ልቅመሰውና ደግሞ በጣም ብስል ያለ ነው።
No, not yet. Did you decide on dinner? Because the early dinner special goes pretty quick and it's over shortly. So, yes.
I think we will take it.
We do the early dinner special? What would you like?
እራቴ እንግዲህ ይህንን ይመስላል። ከበላው በኋላ እንገናኛለን።
You know that I'm the queen of overthinking. It's like we're done before we even started. So if this is the end now, baby, know that I gave it my
Anything catch your eye?
አሁን ደግሞ ሰዓቱ የ dessert ነው። ያዘዝኩት cheese cake ነው። Dessert በጣም ነው የምወደው። Oh my God፣ አፍ ላይ በቃ ቅልጥ ነው የሚለው። በጣም ደስ ይላል። በጣም ጣፍጧል። ይህን በልቼ ስጨርስ እንገናኛለን።
Oh, I can't do 4 tonight.
ይህ ስካይሎን ሬስቶራንት ድባቡ፣ ሁሉ ነገሩ የ romantic ራት ነው። የብርሃኑ ደብዛዛነት፣ የጠረጴዛው ላይ የተቀመጡት ሻማዎች፣ ለስላሳ live የፒያኖ ጨዋታ፣ እንደው ሁሉ ነገሩ በአጠቃላይ የ honeymoon ዋና ከተማ ውስጥ መሆናችንን ያስታውሰናል።
'Cause you're the best thing, the best thing. You're the best thing that I've ever had. You're the best thing, the best thing. You're the best thing.
እራታችንን ጨርሰን ከተመገብን በኋላ ክፍት በረንዳ ወዳለው ወለል አመራን።
I am picturing the worst in my mind.
ይህ ቦታ የመመልከቻ ሰገነት ነው። ዙሪያውን በመዞር የአሜሪካንና የካናዳን ከተማዎች በመብራት ያጌጡ መንገዶቻቸውንና ሕንፃዎችን ማየት እንችላለን።
Life. Hope you believe in us. Please don't give up on me. At least give me a try.
የኒያግራ ፏፏቴ በምሽት ከቀኑ ባልተናነሰ ሁኔታ በጣም የሚያምርና የተለያዩ ደማቅ ቀለማት ያላቸውን ብርሃን የሚያንጸባርቁ ናቸው። ታዲያ እነዚህ ብርሃኖች ቀለማቸውን እንደ አስፈላጊነቱ ይቀያየራል። ተመልካቾቻችን፣ በስካይሎን ሬስቶራንት የነበረን ቆይታ ይህንን ይመስል ነበረ። በመቀጠል ደግሞ የምናየው የናያግራ ፏፏቴ በማታ ያለውን ደማቅ ውበት ይሆናል። አብራችሁን ቆዩ።
It's like you almost know what I am thinking. 'Cause I believe in us. I won't give up on you. I will be holding on for life. 'Cause you're the best thing, the best thing. You're the best thing that I've ever had. You're the best thing, the best thing. You're the best thing. 'Cause you're the best thing that I've ever had. Best thing, best thing, best thing that I've ever had. Best thing, best thing.
ተመልካቾቻችን፣ የኒያግራ ፎል ዝግጅታችንን እንዴት አያችሁት?
ለምን የጫጉላ መዳረሻ ከተማ ተሰየመ ብለን ታሪክን መለስ ብለን ወደኋላ ስናይ በ18ኛው ክፍለ ዘመን በመጀመሪያ ላይ የነበሩት የሹማምንቱ አንደኛው ልጅ ለጫጉላ ሽርሽሯ ፈረሶቿን አስከትላ አገልጋዮቿን ይዛ ወደ ናያግራ ፎል መጣች። እንግዲህ ከዛም በኋላ የከፍተኛ ሹማምንቶች መዳረሻ ሆነ ማለት ነው። ከ24 ዓመታት በኋላ ደግሞ መንገዶች ተሰሩና በመካከለኛ የኑሮ ደረጃ ላይ ያሉም ሰዎች የጫጉላ መዳረሻቸው ያህንን አደረጉ። አሁን ደግሞ መንገዶች በጣም ተሰሩና ከ214 ዓመታት በኋላ እንኳን የሃኒሙን የጫጉላ ሽርሽር መዳረሻ መሆኑን ቀጥሏል ማለት ነው። እንግዲህ በዚህ ምክንያት ነው የሃኒሙን ዋና ከተማ ሊባል የቻለው ማለት ነው። እንግዲህ ዝግጅታችንን ከማጠቃለላችን በፊት አንድ አስጎብኛችን ያጫወተንን ብነግራችሁ ደስ ይለኛል። በዛን ጊዜ በጥንት ጊዜ እንግዲህ ያህንን ውሃ ማቋረጥ እንደ ጀብድ የሚታይበት ወቅት ነበረና ብዙ ሰዎች ሞክረውት አልተሳካላቸውም። ነገር ግን አንድ ጡረታ የወጣች የ63 ዓመት አዛውንት ከቤት ውስጥ በሰራችው በርሜል ፏፏቴውን በማቋረጥ የመጀመሪያዋ ሴት ሆናለች። እንግዲህ ከዛ በኋላ ነው My Niagara Fall Honeymoon የተባሉ ዘፈኖች ተዘፈኑ፣ እንደዚሁም ደግሞ መጽሔቶች ታተሙ፣ ብዙ ነገሮች ተባለለትና ናያግራ ፎልስ በቱሪስቶች ዋነኛ ተመራጭ መሆኑን ቀጥሏል ማለት ነው። ተመልካቾቻችን፣ ለዛሬ የነበረን Journey with Eleni International Travel Show ይህንን ይመስል ነበረ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ ከቀሪው የኤንቢሲ ኢትዮጵያ ጋር አብራችሁ እንድትቆዩ ጋብዛለሁኝ። መልካም ሳምንት።